የፍጻሜ ዘመን አስተምህሮ eschatology ይሉታል በስነ መለኮት ቋንቋ ማለት ነው። የነጩ ዙፋን ፍርድ የሚለውን ነው ዛሬ የምንመለከተው ማለት ነው። እንግዲህ የቤተ ክርስቲያን መነጠቅ የሚለውን ተመልክተናል። ከቤተ ክርስቲያን መነጠቅ በኋላ የ7ቱ ዓመት የመከራ ዘመን አለ። ከመከራ ዘመን በኋላ የጌታ ኢየሱስ ክርስቶስ ዳግም ምጽአት አለ። ከጌታ ከኢየሱስ ክርስቶስ ዳግም ምጽአት ላይ የሚከናወን ነገር አለ። የአርማጌዲዮን ጦርነት የሚለውን ተመልክተናል። ከአርማጌዲዮን ጦርነት በኋላ ደግሞ የሺው ዓመት መንግስት የሚለውን በባለፈው ተመልክተናል። ዛሬ የምንመለከተው የነጩ ዙፋን ፍርድና አዲስ ሰማይ አዲስ ምድር የሚለውን ነው። የነጩ ዙፋን ፍርድ የሚለውን እናስቀድም። Okay፣ የፍጻሜ ዘመን አስተምህሮ ወይም eschatology፣ የነጩ ዙፋን ፍርድ። የነጩ ዙፋን ፍርድ የሚለውን ራእይ ምዕራፍ 20 ከቁጥር 11 ጀምሮ እስከ 15 ያለውን ክፍል አንብበን ወደ ትምህርቱ እንሄዳለን ማለት ነው። ራእይ መጽሐፍ ምዕራፍ 20 ከቁጥር 11 ጀምሮ የእግዚአብሔር ቃል እንዲህ ይላል። ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱም ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ይላል የእግዚአብሔር ቃል። እንግዲህ የነጩ ዙፋን ፍርድ የሚለውን በሚመለከት ራእይ ምዕራፍ 20 ከቁጥር 11 ጀምሮ እስከ 15 ድረስ ያለውን ዋና ክፍሉ እርሱ ስለሆነ እርሱን አንብበናል። የመጨረሻው ፍርድ ነው። እንግዲህ የነጩ ዙፋን ፍርድ የሚባለው ሙታንን ብቻ የሚመለከት፣ በዚያ በነጩ ዙፋን ፍርድ ፊት ለፊት ፈጽሞ ሕያዋን ወይም በጌታ በኢየሱስ ክርስቶስ የቤዛነት ሥራ ያመኑ ቅዱሳን ፈጽሞ በነጩ ዙፋን ፍርድ ፊት ለፊት አይገኙም። ምክንያቱም ፍርዱ እራሱ የሙታን ፍርድ ነው። The whole ሙታን ናቸው። በነጩ ዙፋን ፍርድ ፊት ለፊት የቆሙት አጠቃላይ ሁሉም ስማቸው ሙታን ተብሎ ነው የሚጠራው። እነዚህ ሙታን በክርስቶስ ኢየሱስ የቤዛነት ሥራ ያላመኑ፣ በሞቱና በትንሣኤው ያልተጠቀሙ ሁሉም በራሳቸው ሥራ በራሳቸው መልካም ነገር የእግዚአብሔርን መንግሥት ለመቀላቀል ከክርስቶስ ኢየሱስ ሥራ ይልቅ የራሳቸውን ሥራ የታመኑ ናቸውና ሰው ደግሞ መልካም ሥራን በመስራት፣ ሃይማኖታዊ ስርዓትን በመፈጸም፣ ያለ ክርስቶስ በሆነ በራስ ማንነት ላይ በተመሰረተ ድካም የእግዚአብሔርን መንግሥት ሊቀላቀል አይችልም። ሐዋርያው ጳውሎስ በገላትያ መጽሐፍ ምዕራፍ 2 ከቁጥር 16 ጀምሮ ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ ሕግጋትን በመፈጸምና መልካም ስራን በመስራት እንደማይጸድቅ አውቀን እኛ ራሱ በራሳችን መልካም ስራ ሳይሆን በጌታ በኢየሱስ ክርስቶስ አምነን እንጸድቅ ዘንድ በኢየሱስ ክርስቶስ አምነናል። ሰው በመልካም ስራው የሚጸድቅ ከሆነ፣ ሰው ሕግጋትን በመፈጸም የሚጸድቅ ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ስለዚህ በራሴ መልካም ስራ እጸድቃለሁ ብለው የጌታ ኢየሱስ ክርስቶስን የመስቀል ስራ አናምንም ያሉ ሁሉም ሙታን ተብለው ይጠራሉ። የፍርድ አይነቶችን እንግዲህ በባለፈው ስንማማር አምስት አይነት ፍርዶች አሉ ብለናል። የመጀመሪያዎቹ ሶስቱ በኃጢአታችን ላይ እንዲሁም በአማኝ ስጋ ላይ፣ ቀጥሎ በአማኝ ስራ ላይ የሚፈረደው ሶስቱ ፍርድ አማኝን የሚመለከት ነው። አራተኛው ፍርድ በ nations ላይ ወይም ጌታ ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ የሚገኙት ሰዎች ላይ የሚፈረድ ፍርድ ነው። አምስተኛው ደግሞ በሙታን ላይ የሚፈረደው ይሄ የነጩ ዙፋን ፍርድ ነው። ስለዚህ the whole ሙታን ናቸው። በሙታን መካከል ሕያዋን የሉም። ጌታ ኢየሱስ ክርስቶስ ሂሳብ የከፈለው፣ ጌታ ኢየሱስ ክርስቶስ ያለቀሰው፣ መስቀል መሸከም አቅቶት በየቦታው ሲወድቅ ሲነሳ የነበረው፣ ከጌቴሴማኒ የአትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በመከራ ውስጥ ያለፈው፣ በዋይታ ውስጥ ያለፈው፣ በጩኸት ውስጥ ያለፈው፣ በፍርሃት ውስጥ ያለፈው፣ እንደዚያ እርቃኑን እስኪሆን ድረስ እዚያ ጋር የነበሩ ጭፍራዎች ሁሉ ሲሳለቁበት የነበረው፣ ንጉሥ ሆይ እያሉ ሲሳለቁበት ሲያሾፉበት የነበረው፣ ነቢይ ሆይ አሁን በጥፊ የመታ ማን ነው እያሉ ሲሳለቁበት የነበረው፣ መስቀል ላይ ለ6 ሰዓታት የተሰፋው፣ 3ቱን ሰዓት በብርሃን 3ቱን ሰዓት ደግሞ በድቅድቅ ጨለማ ውስጥ አባቱ በምን አይነት በቀል ውስጥ ሆኖ ሲበቀለው እንደነበረ ያንን ሁሉ መከራ ያሳለፈው፣ በዚያ ለቅሶ ውስጥ በዚያ ዋይታ ውስጥ ኢየሱስ ያለፈው እኛ በእርሱ የምናምን የነጩ ዙፋን ፍርድ ወይም ሙታን የሚገኙበት ፍርድ ላይ እንዳንገኝ ብሎ። ለዛ ነው በዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 24 ላይ እንዲህ የሚል ቃል አለ። ቃሌን የሚሰማ በላከኝም የሚያምን ከሞት ወደ ሕይወት ተሻግሯልና ወደ ፍርድ ሊመጣ አይችልም ብሏል። ወደ ፍርድ ሊመጣ አይችልም ያለው ቦታ የነጩ ዙፋን ፍርድ በሙታን ላይ የሚፈረደው ፍርድ ነው። ስለዚህ ይህንን የነጩ ዙፋን ፍርድን በምናጠናበት ጊዜ የመጨረሻው ፍርድ ሲሆን የሚፈጸመውም ከመሲሁ የ1000 ዓመት መንግስት በኋላ ነው። ሐዋርያው ዮሐንስ የ1000 ዓመት መንግስት እንዳለቀ የታሰረው ሰይጣን ለጥቂት ጊዜ እንደሚፈታና ብዙዎቹንም እንደሚያስት ይህንንም አመፅ እግዚአብሔር እሳት ከሰማይ በማውረድ እንደሚፈርድባቸው ከተናገረ በኋላ ታላቅና ነጭ ዙፋንን አየው በማለት በእርሱም ላይ የተቀመጠውን አየው በማለት ቀጥታ ወደ ነጩ ዙፋን ፍርድ ያመራል ማለት ነው። ይህ ታላቅና ነጭ ዙፋን በዙፋኑም ላይ የተቀመጠውን አየው ሲል በዙፋኑ ላይ የተቀመጠው በሙታን ላይ እንዲፈርድ አባቱ ስልጣን የሰጠው እርሱ የናዝሬቱ ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ይመሰክርልናል። እንግዲህ ዮሐንስ ወንጌል ምዕራፍ 5 ከቁጥር 22 ጀምሮ በነጩ ዙፋን ፍርድ ላይ ወይም የመጨረሻውን ፍርድ የሚፈርደው ጌታ ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ይናገራል። አይደለም መጽሐፍ ቅዱስ፣ የሙስሊሞች መጽሐፍ ቁርአን እንኳን ስለ ጌታ ስለ ኢየሱስ ክርስቶስ ፈራጅነት ያረጋግጥልናል። ምንድን ነው የሚለው? አልመሲህ ኢሳ በአላህ ሩህ ወይም በአላህ መንፈስ ከመሪማ ወይም ከማርያም በድንግልና የተወለደ፣ በዘመኑ ሁሉ ኃጢአት ሰርቶ የማያውቅ አላህ ይወደው ስለነበረ የቃይማን ቀን ወይም የፍርድን ቀን ለአልመሲህ ኢሳ ነው የሰጠው ይላል። አያችሁ ቅዱሳን፣ ስለ ጌታ ስለ ኢየሱስ ክርስቶስ ፈራጅነት አይደለም መጽሐፍ ቅዱስ ነውና በኢየሱስ ክርስቶስ አምላክነት እንኳን አናምንም የሚሉ ሙስሊሞች መጽሐፋቸው ስለ አልመሲህ ኢሳ ፈራጅነት ይናገራል። እግዚአብሔር ይመስገን። እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ በነጩ ዙፋን ፍርድ ላይ በዙፋኑ ላይ ተቀምጦ ፍርድን ለማስተላለፍ ተዘጋጅቶ ነው የምናገኘው። ጌታ ኢየሱስ ክርስቶስ ፈራጅ እንደሆነ፣ ጌታ ኢየሱስ ክርስቶስ የነጩ ዙፋን ፍርድ ላይ ዋናውና ብቸኛው ፈራጅ እርሱ ብቻ እንደሆነ በደንብ መጽሐፍ ይነግረናል። ተመልከቱ። አሁን ጌታ ኢየሱስ ክርስቶስ አማላጅም ነው፣ ፈራጅም ነው። በዚህ ሰዓት ኢየሱስ በአማላጅነቱ በጸጋ ዘመነ መግቦት በቤተ ክርስቲያን ዘመን በአማላጅነቱ ወይም በሊቀ ክህነት አገልግሎቱ ላይ ይገኛል። ቀጥሎ ያው ጌታ ኢየሱስ ክርስቶስ አማላጅ ብቻ ሳይሆን ደግሞም ፈራጅ ስለሆነ ይሄኛው የጸጋ ዘመነ መግቦት ካለፈ በኋላ የ1000 ዓመት መንግስትም ከተጠናቀቀ በኋላ በነጩ ዙፋን ፍርድ ላይ ደግሞ ፈራጅ ሆኖ ይቀመጣል። ስለዚህ ኢየሱስ አማላጅ ነው፣ ፈራጅ ነው፣ አማላጅ ነው፣ ፈራጅ ነው ከሚል ሃይማኖታዊ ክርክር ውጡ። ኢየሱስ ክርስቶስ ሁሉ ነው ተብሎ ተጽፏል። ኢየሱስ ክርስቶስ አማላጅም ነው፣ ፈራጅም ነው።
ኢየሱስ ክርስቶስ በዚህ ዘመን ይፈርዳል ካላችሁ መጽሐፍ ቅዱስ አይደግፋችሁም። ኢየሱስ ክርስቶስ በዚህ የጸጋ ዘመነ መግቦት ወይም የቤተ ክርስቲያን ዘመነ መግቦት በሚባለው በዚህ ዘመን ኢየሱስ ክርስቶስ ሊቀ ካህናት ነው፣ አማላጅ ነው። ያው ኢየሱስ ክርስቶስ ይሄ የጸጋ ዘመነ መግቦት ካለቀ በኋላ በፍጻሜ ዘመን ወይም መጨረሻ በነጩ ዙፋን ፍርድ ላይ ደግሞ ፈራጅ ሆኖ ሲቀመጥና የእግዚአብሔርን ፍርድ execute ሲያደርግ እናገኘዋለን፣ ሲያስፈጽም እናገኘዋለን። ስለዚህ ኢየሱስ ክርስቶስ አማላጅም ነው፣ ፈራጅም ነው። ስሙ የተባረከ ይሁን። ስለዚህ አማላጅ የሚለውን ቃል ሰርዞ ፈራጅ ነው ብሎ ፈጽሞ መቀየር አያስፈልግም። ኢየሱስ ክርስቶስ አማላጅም ፈራጅም ባንለው አባቱ አስቀድሞ አማላጅም ፈራጅም አድርጎታል። በዚህ ዘመን አማላጅ ነው ማለት ሊቀ ካህናት ነው። ቀጥሎ ደግሞ በፍጻሜ ዘመን በነጩ ዙፋን ፍርድ ደግሞ ኢየሱስ ክርስቶስ ፈራጅ ነው። ስሙ የተባረከ ይሁን። ይህንን በታላቁና በነጩ ዙፋን ላይ የተቀመጠው ኢየሱስ ክርስቶስ እርሱ ፈራጅ እንደሆነ፣ እርሱ የእግዚአብሔርን ፍርድ የሚያስፈጽም እውነተኛ ፈራጅ እንደሆነ መጽሐፍ ቅዱስ አስቀድመው ይመሰክሩለታል። ዮሐንስ ምዕራፍ 5 ከቁጥር 22 ጀምሮ እስከ 23 እናነባለን። ዮሐንስ ወንጌል ምዕራፍ 5 ከቁጥር 22 ጀምሮ፣ አባቶ ጸጋ ጨምርልን፣ እንዲህ የሚል ቃል አለ። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰውስ እንኳን አይፈርድም። ተመልከቱ፣ ኢየሱስ ነው ፈራጁ። ሰዎች ሁሉ አብን እንደሚያከብሩት ወልድንም ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰውስ እንኳ አይፈርድም ይላል። አይፈርድም ይላል። ስለዚህ ፈራጁ ማን ነው ማለት ነው? ወልድ ወይም በስጋ የተገለጠው ጌታ ኢየሱስ ክርስቶስ እርሱ ነው ፈራጁ። እርሱ ነው ፈራጁ። ቀጥሎ ወደዛ ወደ ነጩ ዙፋን ፍርድ እንደማንመጣ ሊነግረን ደግሞ ቁጥር 24 ላይ ደግሞ ኢየሱስ እንዲህ አለ፣ እውነት እውነት እላችኋለሁ። ፈራጁ እንዲህ አለ፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ይሄ ፍርድ የሚለው ጌታ ኢየሱስ ክርስቶስ ሙታን በመጨረሻ በነጩ ዙፋን ፍርድ ላይ የሚፈረድባቸውን እንደሆነ ጌታ ኢየሱስ ክርስቶስ ያስተምረናል። ቀጥሎ አንደኛ ጴጥሮስ ምዕራፍ 4 ቁጥር 5 ላይ፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 5 ላይ ሙታን በኢየሱስ ክርስቶስ ያላመኑ በዘመናቸው ሁሉ በመዳራትና በተለያየ አይነት አመፅ ሲኖሩ የነበሩ ሰዎች ቁጥር 5 ላይ ምን ይላቸዋል? አንደኛ ጴጥሮስ ምዕራፍ 4 ቁጥር 5 ላይ እነርሱ በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣሉ ይላል። ጌታ ኢየሱስ ክርስቶስ ነው በሙታንና በሕያዋን ላይ ምን የሚለው? የሚፈርደው። ስለዚህ ለእርሱ በዚያ ሰዓት ላይ መልስ ይሰጣሉ። አያችሁ፣ ለእርሱ በዛ ሰዓት ላይ መልስ ይሰጣሉ። ቀጥሎ የሚፈርደው እርሱ እንደሆነ ለማሳየት ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ጳውሎስ ለወጣቱ ለጢሞቴዎስ አደራውን ለሚረከብ፣ የወንጌልን አደራ ለሚረከበው ለወጣቱ ለጢሞቴዎስ እንዲህ ብሎ ይመክረዋል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ ይለዋል። ሐዋርያው ጳውሎስ ለጢሞቴዎስ ምክር ሊሰጥ ሲፈልግ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ በማለት ጌታ ኢየሱስ ክርስቶስ ፈራጅ እንደሆነ ያሳየናል። እንግዲህ ሐዋርያት ሥራ ምዕራፍ 10 ቁጥር 42 ላይ ደግሞ ኢየሱስ ክርስቶስ እርሱ ፈራጅ እንደሆነ ሐዋርያቶች ይመሰክሩለታል። ሐዋርያት ሥራ ምዕራፍ 10 ቁጥር 42 ቁጥር 42፣ ቁጥር 42 እንዲህ የሚል ቃል አለ። ከቁጥር 41 እንኳን ብንጀምር፣ ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ፣ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ለሕዝብም እንድንሰብክና በሕያዋንና በሙታንም ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክርም ዘንድ አዘዘን። ተመልከቱ፣ በእግዚአብሔር የተወሰነው እውነተኛው ፈራጅ፣ በሕያዋንና በሙታን ላይ የሚፈርደው በእግዚአብሔር የተወሰነ እውነተኛው ፈራጅ እርሱ ኢየሱስ ክርስቶስ እንደሆነ እንደዚያም እንድናስተምርና እንድንሰብክ አዘዘን ብለው ሐዋርያቶቹ የመሰከሩለት፣ በሕያዋንና በሙታን ላይ እንዲፈርድ እግዚአብሔር አስቀድሞ የወሰነው ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ይመሰክርለታል። አሁንም ሐዋርያት ሥራ ምዕራፍ 17 ቁጥር 30ን እንመልከት። ሐዋርያት ሥራ ምዕራፍ 17 ቁጥር 30 በጣም ድንቅ ቃል ነው። ሐዋርያት ሥራ ምዕራፍ 17 ቁጥር 30 እስከ 31 ድረስ፣ እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ቁጥር 31ን ተመልከቱ። ቀን ቀጥሯልና፣ እግዚአብሔር አብ ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርዳለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ሃሌሉያ! ቀን ቀጥሯል እግዚአብሔር። እግዚአብሔር አብ ከፊት ለፊት በሙታን የሚፈረድ ፍርድ ስላለ ቀን ቀጥሯልና በዚያ ቀን ደግሞ ባዘጋጀው ሰው እጅ፣ ያዘጋጀው ሰው ማን እንደሆነ ቀጥሎ ይነግረናል። ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርዳለው። ስለዚህ እርሱን ማለትም ያዘጋጀውን ፈራጁን ከሙታን በማስነሳቱ ሁሉን አረጋግጧል። ስለዚህ ኢየሱስ ክርስቶስ እርሱ ፈራጅ እንደሆነ በዙፋኑ ላይ በታላቁና በነጩ ዙፋን ላይ የሚቀመጠው ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ይመሰክርለታል። የሚፈረድባቸው ሁሉም በክርስቶስ ኢየሱስ የቤዛነት ሥራ ያላመኑ ሙታን እንደሆነ አእምሯችሁ ውስጥ ልባችሁ ውስጥ እንዲቀመጥ እፈልጋለሁ። ምክንያቱም ይህንን የነጩን ዙፋን ፍርድ ጠቅሰው በእናንተ ላይ ይፈጸማል፣ እያንዳንዳችሁ አታመልጡም እያሉ ቢሰብኩ አሜን ማለት የለባችሁም። ይሄ የነጩ ዙፋን ፍርድ፣ የመጨረሻው ፍርድ፣ በሙታን ላይ የሚፈረደው ፍርድ ፈጽሞ ከእናንተ ጋር ግንኙነት የለውም። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ከሞት ወደ ሕይወት ተሻግረናልና ወደ ፍርድ ልንመጣ አንችልም። ኢየሱስ ክርስቶስ የዘላለም ሕይወት ብቻ ሳይሆን የዘላለም ሕይወት ዋስትናችንም ጭምር እርሱ እረኛችን ኢየሱስ ክርስቶስ እንደሆነ ቃል ገብቶልናል። ፈጽሞ በእነዚህ በሙታን መካከል ሕያዋን የሉምና ማለት ነው። ሕያዋን የሉም። ኦ አባባ እናመሰግንሃለን። ወደ ፍርዱ በምንመጣበት ጊዜ ሁላችንም ወደ ራእይ ምዕራፍ 20 ቁጥር 11 ጀምሮ ያለውን ሐሳብ እንመለከታለን። በጥልቀት እንመልከተው። ራእይ ምዕራፍ 20 ከቁጥር 11 ጀምሮ ሐዋርያው ዮሐንስ የሚገርምና የሚደንቅ ነገር ነው የሚመለከተው። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየው። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም በማለት ይጀምራል። ታላቅና ነጭ ዙፋን ምን ለማለት ነው? ምክንያቱም ከታች ያሉት የሚፈረድባቸው ሙታን በሙሉ ታላላቆችና ታናናሾች፣ በዚህ ምድር ላይ ታላላቅ የተባሉ ትልልቅ ስፍራ ላይ የነበሩ፣ በራሳችን መልካም ስራ እንጸድቃለን ብለው ያለ ክርስቶስ በሆነ ጽድቅን ያስገኛል ብለው በሚያስቡት ነገር ተሰማርተው የነበረ ትልልቅ ሰዎች፣ ፖለቲካው ላይ የነበሩ፣ ሳይንሱ ላይ የነበሩ፣ ሃይማኖቱ ላይ የነበሩ ነገር ግን ኢየሱስ ክርስቶስን ያላመኑ ትልልቅ የሚባሉ በምድር ላይ ትልልቅ ተብለው ያለፉ ሰዎች ናቸው። ስለዚህ ትልልቅ የተባሉ ሰዎች ስላሉ ዙፋኑ ትልቅነቱ የእነርሱን ትንንሽነት ለማሳየት ነው። Okay፣ በኢየሱስ ክርስቶስ ፊት ሰው ሲቆም ልኩን ያገኛል። ያለ ክርስቶስ በሆነ መለካካት ከሆነ ትልቅና ትንሽ አለ። ትልቅ ኃጢአተኛ፣ ትንሽ ኃጢአተኛ አለ። ትልቅ ጻድቅ፣ ትንሽ ጻድቅ አለ። በክርስቶስ ፊት ሲሆን ግን ሁሉም እኩል ይሆናል። ትልቅ ነኝ ያለውም ቦታውን ይይዛል። ትንሽ ነኝ ያለውም ቦታውን ይይዛል። ሁሉም በእግዚአብሔር ፊት እኩል ይሆናል። ትክክለኛ የሆነ መለኪያ፣ ትክክለኛ የሆነ ሚዛን ኢየሱስ ብቻ ነው። በኢየሱስ ፊት ሲቆም ጻድቅ ነኝና እወግራለሁ የሚለው ሰውዬም በኢየሱስ ፊት ስትቆም አመንዝራለችና መወገር አለባት የተባለችውም ኃጢአተኛ እኩል ይሆናሉ። እኩል ይሆናሉ። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋልና። ስለዚህ ወጋሪውም ተወጋሪዋም እኩል የሚሆኑት በኢየሱስ ፊት ነው። ሃይማኖተኛውማ ወጋሪና ተወጋሪን አዘጋጀ እኮ። ዓለማዊው ዓለም ወጋሪና ተወጋሪ አዘጋጀ። ኢየሱስ ጋር ሲመጡ ግን ወጋሪውም ሰውዬ ተወጋሪዋም ሴት እኩል ቤት ናቸው። ከእናንተ መካከል ይህንን ኃጢአት አድርጎ የማያውቅ የመጀመሪያውን ድንጋይ ይወርውር ሲል ወጥተው ሹልክ ሹልክ ብሎ ነው የጠፉት። አያችሁ ቅዱሳን፣ ያችም ሴት እኒህ ትልቁም ሰውዬ የሚያስወግሩት ቄሱ ጳጳሱ በኢየሱስ ፊት ሁሉም እኩል ኃጢአተኛ ነው። እኩል ኃጢአተኛ ነው። ስለዚህ በዙፋኑ ፊት ለፊት ሙታን ቆመዋል። ታላላቅና ታናናሽ የተባሉት ቆመዋልና ታላላቅ ነን የሚሉት ሁሉ ትንሽነታቸው እንዲገባቸው ታላቅ ዙፋን ነው ያለው። በዚያ ታላቅ ዙፋን ፊት ትልቅ ነኝ ብለው ሲያስቡ የነበሩ ሰዎች ትንሽ መሆናቸው ይታወቃቸዋል። ያ ዙፋን ታላቅ ብቻ አይደለም፣ ደግሞም ነጭ ነው። ነጭነቱ የጌታ የኢየሱስ ክርስቶስን ጽድቅ የሰማይን ንጽህና ነው የሚያሳየው። ስለዚህ በመልካም ስራዬ እኔ ከሌሎች እሻላለሁ፣ ድሃ ረድቻለሁ፣ መልካም ስራ ሰርቻለሁ፣ ሃይማኖታዊ ስርዓትን ፈጽሜያለሁ የሚሉ ጽድቃቸውን ለማስቆጠር ሲሯሯጡ የነበሩ ኢየሱስን አናምንም እኛ በራሳችን በሰራነው ብለው ጽድቅ ለማስቆጠር ንጹሕ ነኝ እያሉ ሲታገሉ የነበሩ ሁሉ ታላቅና ነጭ ዙፋኑ ፊት ለፊት ሲቆሙ አዳፋ መሆናቸው ይታወቃቸዋል። ከኃጢአታቸው እንዳልነጹ ይታወቃቸዋል። እንዳደፉ ይታወቃቸዋል። ንጹሕ እንዳልሆኑ ይታወቃቸዋል። መልካም ስራቸው እንዳላነጻቸው ይገባቸዋል። ሃይማኖታዊ ስርዓቱ የፈጸሙት ነገር በሙሉ እንዳላነጻቸው፣ አሁንም በእድፍ እንዳሉ፣ በኃጢአት እድፍ ውስጥ እንዳሉ፣ አዳፋ እንደሆኑ ነጩና ታላቁ ዙፋን ያሳያል። በዚያ ላይ በዚህ ታላቅና ነጭ ዙፋን ላይ የተቀመጠው ደግሞ የሰማያዊው ዓለም ድምቀትና የሰማያዊው ዓለም ውበት፣ የመላእክት ምግብ፣ የነቢያት ናፍቆት፣ የአሕዛብ ተስፋ፣ የመዳናችን ራስ የሆነው የናዝሬቱ ኢየሱስ ነው። ይሄ ጌታ ኢየሱስ ክርስቶስ ፈራጅ ሆኖ እርሱ በሚቀመጥበት ፍርድ ፊት ለፊት ምድርና ሰማይ ከፊቱ የሸሹለት እርሱ ኢየሱስ የዛሬ 2000 ዓመት ግን በፍቅር ምክንያት አንተን ከመውደዱ የተነሳ፣ አንቺን ከመውደዱ የተነሳ በፍቅር ምክንያት ፈራጁ የሚፈረድበት ሆኖ ቀረበ። የሚገርም እኮ ነው ቅዱሳን፣ የሚደንቅ እኮ ነው። እርሱ ማን እንደሆነ ያውቃል። እሱ በፍጻሜ ዘመን በነጩና በትልቁ ዙፋን ላይ ተቀምጦ የሚፈርደው እርሱ እንደሆነ ያውቃል። በፍቅር ምክንያት ግን የእኛን ቦታ ወስዶ ስለ ኃጢአታችንና ስለ በደላችን ፍርድን ተቀበለ። ፈራጁ ተፈረደበት። ፈራጁ ፍርድን ተቀበለ። ለዚያ ነው በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ የተነዳው፣ በነ ጲላጦስ ፊት አንገቱን የደፋው ፈራጅ እንደሆነ እያወቀ፣ በነ ጲላጦስ ላይ በፍጻሜ ዘመን የሚፈርደው እርሱ እንደሆነ እያወቀ ምን አይነት ድንቅ ነው ቅዱሳን! በፍቅር ምክንያት ግን በሸላቾቹ ፊት ዝም እንደሚል ጠቦት አንገቱን ደፋ። ዝም እንደሚል ጠቦት። አትናገርም? ማነህ አንተ? አትናገርም? እውነት ምንድን ነው? አንተ ማነህ? ጸጥ። ኢየሱስ ጸጥ። ፈራጅ እንደሆነ ያውቃል። በፍጻሜ ዘመን በዓለም ሁሉ ላይ የሚፈርደው እርሱ ነው። ነገር ግን በአንተ ፍቅር ምክንያት፣ በአንቺ ፍቅር ምክንያት ምንም እንኳን ፈራጅ ቢሆን፣ ምንም እንኳን ኃያል ቢሆን፣ ነገር ግን ኃይሉ በፍቅር ምክንያት እንደ ዕፀ ሳቤቅ በተመሰልነው በእኛ ተይዟል። አብርሃም ልጁን ይስሐቅን በወሰደበት ሰዓት ላይ፣ ልጁን ይስሐቅን ሊሰዋ ባለበት ሰዓት ላይ የእግዚአብሔር መልአክ ተገልጦ እንዳታደርግ፣ እጅህን እንዳታሳርፍበት ካለ በኋላ አብርሃም ቀና ሲል አንድ በግ በቁጥቋጦ መካከል ተመለከተ። ያ በግ ቀንዳማ በግ ነው፣ ነገር ግን ቀንዱ በዕፀ ሳቤቅ ተይዟል ይላል። ከምድር በበቀሉ ሐረጎች፣ ከምድር በበቀሉ ሐረጎች እርሱ ቀንዱ ተይዟል። ቀንድ ማለት መጽሐፍ ቅዱስ ውስጥ ኃይል ነው፣ ብርታት ነው፣ አቅም ነው፣ ጉልበት ነው፣ አቅም ነው። አቅም ነበረው፣ ኃይል ነበረው፣ ጉልበት አለው። ነገር ግን ቀንዱ፣ ያ የሚሰዋው በግ ቀንዱ በዕፀ ሳቤቅ ተይዟል። ከምድር ላይ በበቀል ነው ኃይልም ቢጠቀም ሊበጥሰን በሚችል፣ ኃይሉ ሊያጠፋን የሚችል፣ ነገር ግን ፍቅርና ምሕረቱ ወደኛ እንዲያደላ አደረገው። ቀንዱ በዕፀ ሳቤቅ በተመሰልነው በእኛ ፍቅር ተያዘ። Oh my Jesus, oh my Jesus። ያኔ ኃያል ሆኖ ሳለ ኃይሉ እንደ ገል ደረቀ። በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በመከራ ውስጥ አለፈ። በለቅሶ ውስጥ አለፈ። በጩኸት ውስጥ አለፈ። መስቀል መሸከም አልቻለም። በየቦታው balance ኡን አጥቶ ይወድቅ ነበረ። የእኛን ዘላለማዊ balance ለማስተካከል ሲል እርሱ balance ኡን አጥቶ ይወድቅ ነበረ። ያለቅስ ነበር፣ ይጮህ ነበር፣ ያነባ ነበር። ቅዱሳን፣ በፍቅር ምክንያት ፈራጁ ተፈረደበት። በፍቅር ምክንያት በአንተ ቦታ ገባ፣ በአንቺ ቦታ ገባ፣ የእኛን ፍርድ ተቀበለ። ነገር ግን እርሱ ፈራጅ ነበር። እርሱ ባህሪው የሚፈረድበት ሳይሆን የሚፈርድ ነው። ነገር ግን በፍቅር ምክንያት በአንተ፣ በአንቺ፣ በእኛ ምክንያት ፈራጁ እርሱ የሚፈረድበት ሆኖ ቆመ። በሸላቾቹ ፊት ዝም ብሎ ኢየሱስ አንገቱን ደፋ። ነገር ግን በፍጻሜ ዘመን በነ ጲላጦስ በዛ ሰዓት ላይ እንደዛ ሲፈርዱበትና ሲያሰቃዩት በነበሩት ባላመኑበት ሁሉ ላይ በፍጻሜ ዘመን የሚፈርደው እርሱ ነው። ሊፈርድ ሲል በዙፋኑ ላይ እንደተቀመጠ ነጭና ታላቅ ዙፋን አየው። በዙፋኑ ላይ የተቀመጠውን አየው። ምድርና ሰማይ ከፊቱ ሸሹ አለ። ተመልከቱ፣ ምድርና ሰማይ ከፊቱ የሚሸሹለት፣ ድምፁ እንደ ብዙ ውሃዎች ድምፅ፣ እንደ ብዙ ፏፏቴዎች ድምፅ ነው ድምፁ። ያን ጊዜ ተፈጸመ ሲል ግን በለሆሳስ ድምፅ አቅም አልነበረውም። ደሙ ሁሉ ፈሶ ስለነበረ ጉልበቴ እንደ ገል ደረቀ፣ ምላሴ ከትናጋዬ ጋር ተጣጋ ብሎ በመዝሙር መጽሐፍ ምዕራፍ 22 ላይ እንደተጻፈ። ኦ ኢየሱስ ድንቅ ነው ቅዱሳን። ስለዚህ ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየው። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም ካለ በኋላ ቁጥር 12 ላይ ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። በምድር ላይ ታላላቅ ሲባሉ የነበሩ ታናናሾችም በዙፋኑ ፊት ቆመው አየሁ። እርሱ ተቀምጧል። ሙታን በሙሉ በፊት ለፊቱ ቆመዋል። ያን ጊዜ ሁለት ነገር እንዳትረሱ፣ መጽሐፍትም ተከፈቱ። ልብ በሉ፣ መጽሐፍትም ተከፈቱ ይልና ብዙ ናቸው። ብዙ መጽሐፍት ናቸው። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ። አንድ ነው በቁጥር። Okay፣ መጽሐፍት የሚለው ብዙ ናቸው። መጽሐፍም ተከፈተ ሲል አንድ መጽሐፍ ነው፣ እርሱም የሕይወት መጽሐፍ ነው። ተመልከቱ። በአንደኛው በኩል መጽሐፍት ተብለው ብዛት አላቸው፣ ብዙ ናቸው፣ መጽሐፍትም ተከፈቱ ይላል። ቀጥሎ ደግሞ አንድ መጽሐፍ ነው፣ እርሱ ተከፈተ፣ ስሙም የሕይወት መጽሐፍ ይባላል ይላል። ተመልከቱ። እሺ፣ የሕይወት መጽሐፍ ተከፈተ፣ ሙታንም በመጽሐፍት ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ልብ በሉ፣ ሁለት መጽሐፍቶች አሉ። መጽሐፍት የተባሉ፣ ቀጥሎ ደግሞ መጽሐፍ የተባለ ወይም የሕይወት መጽሐፍ የሚባለው። መጽሐፍት የተባሉት ሁሉ ላይ የሚጻፈው ስራ ብቻ ነው። መጽሐፍት የተባሉት ላይ ሁሉ የሚጻፈው ስራ ብቻ ነው። የሕይወት መጽሐፍ የሚባለው ላይ ደግሞ ስም ብቻ ነው የሚጻፈው። ስም ብቻ ነው የሚጻፈው። መጽሐፍት የተባሉት ላይ እንግዲህ ምክንያቱም ቀጥሎ ሙታንም በመጽሐፍት ተጽፎ እንደነበረ እንደ ስራቸው መጠን። ስለዚህ ሙሉ የተጻፈው ምናቸው ነው? ስራቸው ብቻ ነው የተጻፈው። የሕይወት መጽሐፍ ላይ ደግሞ ስራ አይጻፍም፣ ስም ብቻ ነው የሚጻፈው። መጽሐፍት የተባሉት ጋር ደግሞ ስም አይጻፍም፣ ስራ ብቻ ነው የሚጻፈው። አያቸው ምን ማለት ነው? ክርስቶስ አያስፈልገንም። የክርስቶስን ስራ አንፈልግም። እኛ በራሳችን ስራ እንጸድቃለን። እኛ በሰራነው ሰማይ እንገባለን። ሃይማኖታዊ ስርዓትን ፈጽመን፣ ሕግጋትን ጠብቀን፣ አድርግ አታድርግ የሚባለው እያንዳንዱን ነገር ጠብቀን፣ ገዳም መግባት ካለብን ገዳም ገብተን፣ አስራት መክፈል ካለብን አስራት ከፍለን፣ እያንዳንዱን እኛን የሚጠብቀውን መልካም ስራ ሁሉ ሰርተን በአምላክ ፊት ያለ ክርስቶስ ኢየሱስ ስራ እርሱን ባለማመን እኛ በመልካም ስራችን እንጸድቃለን ያሉ ሁሉ ስማቸው ሳይሆን ስራቸው ተጻፈላቸው በመጽሐፍት። ተመልከቱ። በመጽሐፍት ላይ ስራቸው የሚመኩበት፣ ሰማይ እንገባለን ብለው ያሰቡበት ያለ ክርስቶስ የሆነ የእነርሱ መልካምም ክፉም ስራቸው ሁሉ ተጻፈ። ተመልከቱ። ሁለተኛው መጽሐፍ በቁጥር አንድ ነው። ስሙ የሕይወት መጽሐፍ ይባላል። የሕይወት መጽሐፍ ላይ ስራ አይጻፍም፣ ስም ብቻ ነው የሚጻፈው። እዚህ የሕይወት መጽሐፍ ላይ የሚጻፉት ክርስቶስ በሰራላቸው ያመኑ ቅዱሳን ሁሉ በሕይወት መጽሐፍ ላይ ስማቸው ይጻፋል። የሕይወት መጽሐፍ ላይ ስራህ አይደለም የሚጻፈው፣ ስራሽ አይጻፍም። ምክንያቱም አንቺ አልሰራሽም፣ አንተ አልሰራህም። አንተን ወክሎ፣ አንቺን ወክሎ፣ እኛን ወክሎ የሰራ ክፍል አለ። እርሱም የናዝሬቱ ኢየሱስ ነው። በኢየሱስ ስናምን የእርሱ ስራ ለኛ ይቆጠራል። የእርሱ መልካምነት ለኛ ይቆጠራል። ስለዚህ እርሱ በሰራልን ነው የምናምነው። እኛ ሰርተን እንደማንጸድቅ ገብቶናል። መጽሐፉ የሚለው ተቆጠረለት እንጂ አስቆጠረ አይደለም የሚለው። ካስቆጠርክ አንተ አለህበት፣ ከተቆጠረልህ ግን አንተ የለህበትም። የሆነ ክፍል ሰርቷል። እርሱ የሰራውን ስታምን የእርሱ ላንተ ይቆጠርልሃል ነው ክርስትና። ስለዚህ ኢየሱስ በሰራው ስናምን ጽድቅ እምነታችን ጽድቅ ተደርጎ ተቆጠረልን። ስለዚህ የሕይወት መጽሐፍ ላይ ኢየሱስ በሰራው አምነናልና ስራችን ሳይሆን ስማችን ተጽፎልናል። ጌታ ሆይ እኛ በሰራነው እንደማንገባ ገብቶናል። መልካም ስራችን ሰማይ እንደማያስገባን ገብቶናል። ስለዚህ አንተ በላከው በልጅ በኢየሱስ ክርስቶስ የቤዛነት ስራ እናምናለን። ስለ ኃጢአታችንና ስለ በደላችን ሞቷል፣ እኛን ስለ ማጽደቅ ከሙታን መካከል ተነስቶልናል ብለን በኢየሱስ ክርስቶስ ስራ ስናምን ስማችን በሕይወት መጽሐፍ ተጽፏል። ሃሌሉያ! የኢየሱስን ስራ አንፈልግም ያሉ፣ ኢየሱስ በሰራው ብቻ አንጸድቅም ያሉ፣ የኢየሱስን ስራ አንፈልግም፣ እኛ በምንሰራው መልካም ስራ ሃይማኖታዊ ስርዓትን በመፈጸም ሕግጋትን በመጠበቅ ተቀባይነትን እናገኛለን ብለው በየሃይማኖቱ ያሉ ሰዎች የሚሰሩትን መልካም ስራ ታምነው ኢየሱስን አናምንም ብለው በመልካም ስራቸው ሊጸድቁ ያሰቡ ሁሉ ሁሉም በስራቸው ታምነዋልና ክርስቶስ በሰራው ሳይሆን ራሳቸው በሰሩት ታምነዋልና ስራቸው በመጽሐፍት ይጻፋል። ተመልከቱ።
በመጽሐፍት ይጻፋል ስራቸው። እኛ ደግሞ ስማችን ለምንድን ነው ስራችን ያልተጻፈው? ፈጽሞ እኛ በሰራነው ሳይሆን ክርስቶስ በሰራው አምነናልና፣ ስለዚህ ስማችን በሕይወት መጽሐፍ ተጽፏል። ሃሌሉያ! እንዴት ነው እግዚአብሔር ምን አይነት enlightenment ነው ወደኛ ያመጣው? ምን አይነት ብርሃን ነው በልባችን ላይ ያበራው? ኢየሱስ ክርስቶስን እንድናምን ወደ እውነት ያመጣን መንፈስ ቅዱስ ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ሃይማኖተኛው ዓለም እንዴት ነው የተሸወደው? ቅዱሳን፣ ሃይማኖተኛው ዓለም እንዴት ነው የታለለው? ለእግዚአብሔር እቀናለሁ የሚለው እንዴት ነው የታለለው? የእስራኤልን ሕዝብ መመልከት ነው። የአይሁድን ሕዝብ መመልከት ነው። ሮሜ ምዕራፍ 9 ላይ እንዲህ የሚል ቃል አለ። ሮሜ ምዕራፍ 9 ቁጥር 30 ጀምሮ፣ ሮሜ ምዕራፍ 9 ቁጥር 30 ጀምሮ እንዲህ የሚል ቃል አለ። እንግዲህ ምን እንላለን አለ ሐዋርያው። ሐዋርያው ጳውሎስ በጣም ሲገረም፣ በጣም መደነቅ ውስጥ ሲገባ፣ የእግዚአብሔር ስራ ሲያስደንቀው ሁልጊዜም እንዲህ የሚል ቃል ይጠቀማል። እንግዲህ ምን እንላለን? ሰው የሚያስበው ሌላ ነው። በሰው አእምሮ ውስጥ ያለው ሌላ ነው። የእግዚአብሔር አሰራር ደግሞ ድንቅ ነው። ሰው ስለጣረ፣ ሰው ስለተፍጨረጨረ የሚጸድቅ ይመስለዋል። ነገር ግን የእግዚአብሔር ምሕረት ለወደደም ለሮጠም አይደለም። የእግዚአብሔር ምሕረት ፈጽሞ ማረኝ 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 ላለው አይደለም። ምሕረት ከእግዚአብሔር ዘንድ ለወደደው የሚሰጥ ነው። Okay, oh my God፣ እንዴት ድንቅ ስራ ነው በእኛ ላይ የተሰራው ቅዱሳን። ምሕረት ለወደደም ለሮጠም አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። ስለዚህ እግዚአብሔር አሰራር ሲደንቀው፣ ከአእምሮ በላይ ሲሆንበት ሐዋርያው እንግዲህ ስለዚህ ነገር ምን እንላለን ይላል። ስለዚህ በመደነቅ ነው የጀመረው። እናንተም እየተደነቃችሁ ቀጥሉ። ምን ይላል ቁጥር 30 ላይ? እንግዲህ ምን እንላለን? ምን አይቶ ነው ሐዋርያው? ምን አዳምጦ ነው እንደዚህ የተደነቀው? ቀጥሎ ተመልከቱት። ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። ጽድቅን ያልተከተሉት፣ ጽድቅ ምን እንደሆነ ያልገባቸው፣ ስለ ጽድቅ የሚያውቁት ነገር የላቸውም። ስለዚህ ጽድቅን ያልተከተሉት አሕዛብ ጽድቅን አገኙት። ጽድቅን አገኙ። እርሱ ግን ከእምነት የሆነ ጽድቅ ነው፣ ከስራ አይደለም። በሰራነው ሳይሆን እርሱ ሰርቷል። በእርሱ ስናምን እምነታችን ጽድቅ ሆኖ ተቆጠረ። ስለዚህ ጽድቅን ያልተከተሉት አሕዛብ ጽድቅን አገኙት። እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል ግን ተመልከቱ፣ አይሁዶች ወይም እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። አይደለም ወደ ጽድቅ ነውና ሕጉን ራሱ ገና መፈጸም አልቻሉ። ጠብቀውት ሙሉ በሙሉ ሊፈጽሙት አልቻሉ። ወደ ጽድቅ አይደለም ወደ ሕጉ ራሱ አልደረሱም። ቁጥር 32 ይህ ስለምንድን ነው? እንዴት እንደዚህ ሊሆን ቻለ? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። አይሁዶች በስራ ጽድቅን እናገኛለን ብለው አሰቡ። በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። እዚያው ምዕራፍ 10 ቁጥር 3 ላይ፣ ምዕራፍ 10 ለእግዚአብሔር የሚቀኑ እንደሆኑ ቁጥር 2 ላይ በእውነት አይቅኑ እንጂ፣ ገብቷቸው በእውቀት ላይ ተመስርተው አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ። ወገኖቼ ናቸው፣ አይሁዶች ቤተሰቦቼ ናቸው። ቅናት አላቸው። ለኤሎሂም ይቀናሉ፣ ለአዶናይ ይቀናሉ፣ ለኤልሻዳይ ይቀናሉ። ነገር ግን ይሄ ቅናታቸው ትክክለኛ የሆነ መጽሐፍ ቅዱሳዊ እውቀት ላይ የተመሰረተ አይደለም። ለዚያ ውጤቱ ምን ሆነ? ቁጥር 3 የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ከኢየሱስ ጋር ተላለፉ። ከኢየሱስ ጋር በእምነት የሆነ ጽድቅ ወደ እነርሱ መጥቶ ሳለ፣ የእግዚአብሔር ጽድቅ ወደ እነርሱ መጥቶ ሳለ አንፈልግህም አሉት። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉት። የራሳቸውን ጽድቅ፣ በሕጉ ላይ የተመሰረተ ጽድቅ፣ በመልካም ስራቸው ላይ የተመሰረተ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ብሎ በሚደንቅና በሚገርም ሁኔታ ይመሰክርልናል ሐዋርያው።
ስለዚህ እነዚህ በኢየሱስ ክርስቶስ አናምንም፣ በራሳችን መልካም ስራ እንጸድቃለን ያሉ ሁሉ ስራቸው በመጽሐፍት ላይ ተጻፈ። እኛ ደግሞ እግዚአብሔር መረዳቱን ወደ ልባችን ሲያመጣልን እኛ በሰራነው እንደማንጸድቅ ሲገባን እግዚአብሔር ሆይ እኔ በየትኛው መልካም ስራዬ መጽደቅ እንደማልችል አውቃለሁ። ሮሜ 4ን ቅዱስ ቃልክ ነግሮኛል። ሮሜ 4 ላይ እንግዲህ ስለዚህ ነገር ምን እንላለን? አባታችን አብርሃም በስራው ጸድቆ ቢሆን ኖሮ በእግዚአብሔር ፊት የሚመካበት ነበረውና፣ ነገር ግን በእግዚአብሔር ፊት መመካት አይችልም። መጽሐፍስ ምን አለ? አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ለሚሰራ ሰው እጸድቃለሁ ብሎ እድናለሁ ብሎ ተቀባይነትን አገኘዋለሁ ብሎ ለሚሰራ ሰው ደሞዝ እንደ ዕዳ ይቆጠርለታል እንጂ እንደ ጸጋ አይደለም። ነገር ግን ለማይሰራ እጸድቃለሁ፣ እድናለሁ፣ ሰማይ እገባለሁ ብሎ ለማይሰራ ነገር ግን ኃጢአተኛውን በሚያጸድቀው በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ሃሌሉያ! ስለዚህ እኛ አንድ ነገር ወደ ልባችን መንፈስ ቅዱስ አመጣ። ክርስቲያናዊ የሆነውን ምስጢር አበራልን። እኛ በሰራነው ሳይሆን ሰማይ የምንገባው ክርስቶስ በሰራው ስራ ብቻና ብቻ። ስለዚህ በኢየሱስ ክርስቶስ ስናምን ስማችን የሕይወት መጽሐፍ ላይ ተጻፈልን። እኛ በሰራነው ሳይሆን ክርስቶስ በሰራው ታምነናልና። እነዚያ ሙታን ግን ክርስቶስ በሰራው አናምንም፣ እኛ በሰራነው ግን እንጸድቃለን፣ ተቀባይነትን እናገኛለን ሲሉ ስማቸው የሕይወት መጽሐፍ ውስጥ ሳይሆን ስራቸው መጽሐፍት ላይ ተገኘ። Okay፣ በዚህ መሰረት ነው የሚፈርደው እግዚአብሔር። እሺ፣ ቀጥሎ ፍርዱን ምን ይላል? ራእይ ምዕራፍ 20 ቁጥር 12 ላይ፣ ቁጥር 12 ሙታንም ታናናሾችና ታላላቆችን በዙፋኑም ፊት ቆመው አየሁ፣ መጽሐፍትም ተከፈቱ። ብዙ መጽሐፍቶች ናቸው። ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበረ እንደ ስራቸው መጠን። ስለዚህ መጽሐፍቶች ላይ ስራ ነው የሚጻፈው። መጽሐፍ የተባለው የሕይወት መጽሐፍ ላይ ደግሞ ስም ነው የተጻፈው። እንመጣበታለን። እንደ ስራቸው መጠን ተከፈሉ። ቅዱሳን እንደ ስራችን መጠን ይክፈለን ወይስ ክርስቶስ እንደሰራልን? እንደ ስራችን መጠን ካልን ሙታን ሰፈር፣ ክርስቶስ በሰራው ስራ ክርስቶስ እንደሰራልኝ ካልን ሕያዋን ነን፣ ስማችን የሕይወት መጽሐፍ ላይ ተጽፏል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እናንተ ሙታን መካከል የላችሁም። መታመኛችሁን ክርስቶስ ያደረጋችሁ፣ ክርስቶስ በሰራው እንጂ እኔ በሰራሁት እጸድቃለሁ ያላላችሁ፣ ትምክህተኛ ያልሆናችሁ፣ ግብዞች ያልሆናችሁ ቅዱሳን እንኳን ደስ አላችሁ። ክርስቶስ በሰራው ካመናችሁ ስማችሁ በሕይወት መጽሐፍ ላይ ተጽፏል። እነርሱ ግን ሙታን ግን በወንጌል ያላመኑ ኢየሱስን አንፈልግም ያሉ በራሳቸው መልካም ስራ እንጸድቃለን ብለው ያሰቡ ሁሉ ስራቸው በመጽሐፍቶች ላይ ተጻፈ። እግዚአብሔር ደግሞ በመጽሐፍት ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ቁጥር 14 ባህርም ማነው? ቁጥር 13 ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ተመልከቱ። ስራቸው ምናቸው ምናቸው በሙሉ እዛ ጋር ነው የተጻፈ። አዎ በሕይወት መጽሐፍ የሉ። በሕይወት መጽሐፍ መጻፍ የሚቻለው ስም ብቻ ነው። ስም ለማጻፍ ደግሞ እኔ በሰራሁት ሳይሆን ክርስቶስ በሰራው ብሎ የሚያምን ሰው ብቻ ስሙ በሕይወት መጽሐፍ ይጻፋል። ስለዚህ እነዚህ ሰዎች ግን ስማቸውን በሕይወት መጽሐፍ አላጻፉም። ራሳቸው በሰሩት ተመክተዋል። ራሳቸው በሰሩት ሰማይ እንገባለን ተቀባይነትን እናገኛለን ስላሉ እንደየስራቸው መጠን ሲከፈሉ በሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ። ተመልከቱ፣ እነዚህ ሙታን ሁሉ ክርስቶስ በሰራው ሳይሆን እኛ በሰራነው ያሉ ሁሉ መጨረሻቸው የእሳት ባህር ይሆናል።
እንኳን ደስ አላችሁ ቅዱሳን። እናንተ ሙታን መካከል የላችሁም። እናንተ ገሃነም ሰፈር የምትጣሉ አይደላችሁም። ራሳችን በሰራነው ሳይሆን ክርስቶስ በሰራው ታምናችኋልና ከሞት ወደ ሕይወት ተሻግራችኋል። እናንተ ሕያዋን ናችሁ። እርሱ እግዚአብሔር ከጨለማ ስልጣን አድኖናል። ቤዛነቱን የኃጢአታችን ስርየትን ሰጥቶ ወደ ፍቅሩ ልጅ መንግስት አፍልሶናል። አድራሻ ቀይረናል። Kingdom ቀይረናል። King ቀይረናል። ዘላለማችን ተቀይሯል። ከሞት ወደ ሕይወት ተሻግረናል። ሙታን ሰፈር ውስጥ የለንም። በራሳችን መልካም ሥራ አንታመንም። ክርስቶስ በሠራው ሥራ ታምነናልና ስማችን በሕይወት መጽሐፍ ውስጥ ተጽፏል። ስለዚህ ለዘላለም በአብ እቅፍ ናችሁ። ለዘላለም ከኢየሱስ ጋር ናችሁ። ዘላለማችን በብርሃን የተሞላ ነው። ዘላለማችን በደስታ የተሞላ ነው። እልፍ አላፍ መላእክቶች ባሉበት፣ እግዚአብሔር አብ በዙፋኑ ላይ የተቀመጠው፣ እግዚአብሔር ወልድ እንደታረደ በግ ቆሞ ያለው ኢየሱስ ደግሞም በዙፋኑ ዙሪያ ደግሞ እንደ እሳት መብራት ሆኖ ያለው ቅዱስ መንፈስ፣ አብ ወልድ መንፈስ ቅዱስ ወዳለበት፣ እልፍ አላፍ መላእክት ቅዱስ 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 እያሉ ወደሚያመልኩበት ወደዚያ የተወደደ የሕይወት ስርዓት ከተሻገርን ሰንበትበት ብለናል። ሃሌሉያ! ኢየሱስ በቶሎ ይመጣል። ነገሮች ሁሉ መስመር ይይዛሉ። ሁሉም ኢየሱስ ጨርሶታልና ዘላለማችንን ቀይሯልና በእርሱ ሥራ የታመናችሁ ሁላችሁ እንኳን ደስ አላችሁ። ስማችሁ በሕይወት መጽሐፍ ተጽፏል። ዘላለማችሁ ተቀይሯል። ባባ እናመሰግንሃለን። ስለዚህ የተባረከ የተባረከ መስዋዕት እናመሰግንሃለን። ክብር ለስም ይሁን። በሚቀጥለው ደግሞ አዲስ ሰማይ አዲስ ምድር የሚለውን ነው በደንብ የምንመለከተው። ከዛ በፊት ግን በመጽሐፍ ቅዱስ ውስጥ ሁለት አይነት ዙፋኖች እንዳሉ ልንገራችሁና እሱን ልጨርስ። ሁለት አይነት ዙፋኖች አሉ በመጽሐፍ ቅዱስ ውስጥ፣ ሁለት አይነት። አንደኛው የፍርድ ወንበር የሚባል አለ። ቀጥሎ ደግሞ አሁን ያየነው ደግሞ የነጩ ዙፋን ፍርድ የሚል አለ። የነጩ ዙፋን ፍርድ ሙታንን የሚመለከት ነው፣ እንዳጠና ነው። የፍርድ ወንበር የሚባለው በግሪኩ ቤማ የሚባለው ደግሞ እኛ እንደተነጠቅን ወይም ቤተክርስቲያን ቅዱሳን እንደተነጠቅን ወደ በጉ ሰርግ ራት ከመግባታችን በፊት ጌታ ኢየሱስ ክርስቶስ ምድር ላይ ላደረግነው መልካም ነገር የሚሸልምበት ቦታ ስለሆነ ያ ቦታ በወንበር ላይ ይቀመጣል፣ በፍርድ ወንበር ይቀመጣል። በፍርድ ወንበር ሲቀመጥ ሊሸልመን ነው። ሽልማትን ሊሰጠን፣ እንደ ስራችን መጠን ሽልማትን ሊሰጠን ነው። እርሱ ቤማ ተብሎ ተጠርቷል። ስለዚህ የፍርድ ወንበር ይባላል። ሁሉም እዛ ጋር ያሉት እንደተነጠቅን ወደ በጉ ሰርግ ራት ለመግባት የተነጠቅን ሁላችን አማኞች ሕያዋን ነን። ቀጥሎ ደግሞ የነጩ ዙፋን ፍርድ ደግሞ ሙታንን የሚመለከት ነው። እርሱን በሚመለከት ልዩነቱን አንድ አምስት ልዩነት አለ። በፍጥነት ላሳያችሁ። በፍርድ ወንበርና በነጩ ዙፋን መካከል ያሉ ልዩነቶች፣ አንደኛ የፍርድ ወንበር አማኞችን ብቻ የሚመለከት ነው። የነጩ ዙፋን ፍርድ ግን ሙታንን ብቻ የሚመለከት ነው። ሁለተኛ ልዩነት የፍርድ ወንበር በቅዱሳን መነጠቅ ጊዜ የሚፈጸም ሲሆን የነጩ ዙፋን ፍርድ ግን በዓለም መጨረሻ ጊዜ የሚፈጸም ነው። ሶስተኛ ልዩነት የፍርድ ወንበር ከ1000 ዓመት መንግስት በፊት የሚፈጸም ሲሆን ከ1000 ዓመት መንግስት ኢየሱስ ወደ ንግስና ከመምጣቱ በፊት ወይም ምድር ላይ የሚመሰርተው የ1000 ዓመት መንግስት አለ። ከዚያ በፊት የሚፈጸም ሲሆን የነጩ ዙፋን ፍርድ ግን ከ1000 ዓመት መንግስት በኋላ የሚፈጸም ነው። አራተኛ ልዩነት የፍርድ ወንበር ቅዱሳን ሽልማት የሚቀበሉበት ሲሆን የነጩ ዙፋን ፍርድ ግን ሁሉም የማያምኑ ሙታን የተባሉ ሁሉ ወደ እሳት ባህር የሚጣሉበት ነው። አምስተኛ ልዩነት የፍርድ ወንበር በፊተኛው ወይም በጻድቃንና በሕያዋን ትንሣኤ የሚፈጸም ሲሆን የነጩ ዙፋን ፍርድ ግን በኋለኛው ወይም በኃጥአንና በሙታን ትንሣኤ የሚፈጸም ነው። ስለዚህ የፍርዶቹ ልዩነት ይህንን ይመስላል። የነጩ ዙፋን ፍርድ የሚለው ጌታ ዛሬ እንዳስተማረ ይህንን ይመስላል። በሚቀጥለው ደግሞ አዲስ ሰማይ አዲስ ምድር የሚለውን እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።